እኔ አንድ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አንድ ንግግር አላቸው። እፍረት ከሌለህ ወይም ይሄ ቅድም ሞራል ሲባል የነበረው እፍረት የሌለው ሰው እፍረት ከሌለህ ምንም ነገር ስራ ይላል። አንድ ሰው በፈጣሪውና በሱ በማህበረሰቡና ባለው መልካም የተፈጥሯዊ እሴት ውስጥ ውስጡ ከተበላሸ መጋረጃው ከተገለጸ ምንም ነገር ከማድረግ አይወገድም። የዛ ማሳያ ነው ዛሬ የሃይማኖት አባቶች፣ እናቶች፣ መነኮሳቶች መስጊዶችና ቤተክርስቲያኖች ላይ ምናልባት ሰው በችግሩ ጊዜ የሚጠለልባቸው በመከራ ጊዜ የሚጠጋባቸውና መጠበቂያ የሆኑ ቦታዎችን ሳይቀር የደፈረ ሌላውን ለመድፈር ምንም ነገር ቢያደርግ የሚገርም ነገር አይደለም። ህፃናትን የደፈረ ሌላውን ነገር ቢያደርግ ምንም ነገር ማለት አይደለም። እና ይሄ ሁሉ ነገር ሲበላሽ ውስጡ የተበላሸ ወይም ደግሞ ክፋት የተሞላ ነገር ሌላ ምን የሚባል አባባል አለ፣ ሁሉም ዕቃ የያዘውን ነው የሚያወጣው ይባላል። የውሃ በራድ ወተት አይቀዳም ወይም ደግሞ ማር አያወጣም። የተቀዳበትን ነው። ውስጥ ላይ ያለ የተቀዳ ክፋት ካለ የሚወጣው ያው ነው። ያ ደግሞ ፈልገውትም አይደለም ስላለ ነው። ውስጥ ላይ የተሞላ ነገር አለ፣ የኖርክበት የራስህ አድርገህ የያዝከው ነገር አለ። ያ ሆኖ ታይቷል። ይሄ የደረሰው እንደ ሀገር የመጣው ፈተና፣ ማህበረሰባችን ላይ የደረሰው ጉዳት፣ ወገኖቻችን ላይ የደረሰው ጥፋት ይህ ነው የሚባል ነገር አይደለም። ከምንገልጸው በላይ የኖሩት ሰዎች ደግሞ እኛ ካየነው በርቀት ካየነው በላይ እዛ ውስጥ ያሳለፉት ሰዎች የበለጠ ምን እንደሆነ እነሱ የገለጹታል ወይም ደግሞ የምናያቸው ነገሮች አሉ። እኔ አሁን ያ ነገር እንዳይደገም ስራዎች መስራት አለብን። እንግዲህ ታሪካችን ብዙ ጊዜ ታሪክ ላይ ትኩረት የሚያደርጉ ትልልቆች የሃይማኖት መጽሐፍቶቻችንን ስንመለከታቸው አብዛኛው ነገር የሚያወሩት ታሪክን ነው። ታሪክን ሲያወሩ የሚያወሩበት ነገር ጥፋቱ እንዳይደገም መልካሙ ሞዴል ሆኖ እንዲወጣ ያ ተግባር የጥፋት ተግባር የሆነ ነገር በፍጹም ሊደገም አይገባውም። ያን ነገር መታረምና መቆም መቻል አለበት። እዛ ላይ መብቃት አለበት። ያንን ለማሳየት ነው። ስለዚህ እነዚህ ታሪኮቻችን የኛ የመጨረሻ እንደ ሀገር ከዚህ በኋላ በዚህ ክፋት ውስጥ ልናልፍ የማይገባቸው ጉዳዮች ናቸው ብሎ መዝጊያ ምዕራፍ መሆን መቻል አለባቸው። ያንን አውቀን ነው ስራ ልንሰራ የምንችለው። ከዚህ ጎን ለጎን የታየው የጋራ አንድነቶቻችን በትንንሽ ጉዳዮች ስንጣላ ትልልቅ ጉዳዮች መቼም እኛነታችንን ሊያጠፉ እንደሚችሉ ማሳያ ሆኖ ሲመጣ የጋራ አቋም ሲያዝ ደግሞ ምን ያህል ውጤት እንደሚመጣ አይተንበታልና ይሄ አንድነት እንደ ሀገር ሀገርን ለማስቀጠል የደረሰውን መከራ ለመሻገርና ችግርን ለመውጣት ትልቅ የሆነ ማሳያ ሆኖ አልፏል። ከዛ ባለፈ አሁንም ሀገር ሲፈርስ ጀርመኖች ከሁለተኛው ዓለም ጦርነት በኋላ በአጭር ጊዜ ነው ሀገራቸውን ገንብተው ወደ ነበሩበት የተመለሱት። ሀገር ሲገነቡ የገነቡት ይሄ የከሌ ቤት የኔ ልስራ የከሌ ብሔር ወይም የከሌ ሃይማኖት ብሎ አልነበረም። ሁሉም የጀርመን ቤቶች ሁሉም የጀርመን የተጎዱ ወገኖቻቸውን ነበር በጋራ የገነቡት። ምክንያቱም አገር ላይ ነው የደረሰው መከራ። ዛሬ የተጎዱ ወገኖቻችን አለኝታነታችንን ስናሳያቸው፣ እኛ ከጎናችን ስንቆምላቸው የኛ ጉዳይ ነው፣ የእነሱ ጉዳት የኛ ጉዳት ነው፣ እኩል ነው የደረሰብን። አንድ በወንድሙ ጉዳት የማይሰማው ሰው ነቢ መሐመድ የሚሉት ነገር አላቸው። ጎረቤቱ ተርቦ እሱ ጠግቦ ያደረ ሰው አላመነም ይላል። ወንድሙ ተጎድቶ ያ ጉዳት ያልተሰማው ሰው አካልህ ነው የሚጎዳው። አንተ እጅህ ሲታመም ዓይንህ ያለቅሳል። የታመመው እኮ እጅህ ነው፣ ግን ዓይንህ ጉዳቱን sense ያደርጋል። ወገንህ ሲጎዳ ወይም ደግሞ ችግር ውስጥ ሲያልፍና መከራው ሲደርስበት ያ ችግር ያንተም ችግር ነው። እኔን ነው የነካው፣ አንተን ነው የነካውና ያንን ለመሻገር አሁንም በጋራ በቀጣይ የሚኖሩትን ነገሮች ችግሮቻችን እንዳይደገሙ ማድረግ፣ አንድነታችንን ማጠንከር፣ አዲስ ምዕራፍ ውስጥ ገብተን ደግሞ ከጉዳቶቻችን ወጥተን የተሻለ ኢትዮጵያ የምናስባትን አሁንም ወደፊት ይዘን መምጣት ግዴታ እንዳለብን ማሳያ የሆነ ትልቅ መልእክት የያዘ መድረክ ነው ብዬ አስባለሁ። ፎቶዎቹ በእርግጥ ይናገራሉ፣ መልእክትም ያስተላልፋሉ የሚለውን ነው የምሰጠው። አመሰግናለሁ።